በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ የእግዚአብሔር ሰላም፣ የእመብርሃን የወላዲተ አምላክ ምልጃ፣ የቅዱሳን አባቶቻችን ጸሎትና ልመና ከሁላችን ጋር ይሁን። አሜን። ዛሬ ስለ ፈተና እንማማራለን። እንግዲህ ፈተና ወደ ሕይወታችን ለምን ይመጣል? ለምን እንፈተናለን? የፈተና መምጫ ምክንያቱ ምንድን ነው? ብዙዎቻችን አሁንም ፈተና ውስጥ ነን። ብዙ ፈተናዎችን አልፈናል። በብዙ ፈተናዎች ውስጥ ብዙ ነገሮችን አይተናልና የምንፈተንበት ሚስጥሩ ምንድን ነው? ለምንድን ነው የምንፈተነው? ለምንድን ነው ፈተና ወደ ሕይወታችን የሚመጣው? የፈተና የመምጣቱ ምክንያት ምንድን ነው? የሚሉትን ነጥቦች ነው የምንመለከተው። እንግዲህ ብዙዎቻችን ብዙ ፈተና እያሳለፍን ነው። አሁንም ቢሆን ብዙ ፈተናዎች ውስጥ የምንገኝ ሰዎች እንኖራለንና የመፈተናችን ሚስጥሩ ምንድን ነው? ለምንድን ነው ፈተና ወደ ሕይወታችን የሚመጣው? የሚሉትን ነጥቦች ነው የምናየው። እንግዲህ ይሜማ ብሩክ የተሰኘ የ YouTube ቻናሌ ነው። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ለሌሎችም link ኡን share አድርገው ሌሎችም እንዲማሩበት ያድርጉ። እንግዲህ ይሄ ወንድማዊ መልእክቴ ነው። አሁን ግን ስለ ፈተና ነው የምንማማረው። ለምን እንፈተናለን? ፈተና ወደ ሕይወታችን ለምን ይመጣል? እንግዲህ ፈተና ወደ ሕይወታችን ለምን ይመጣል? ለምን እንፈተናለን? ለምን በፈተና ውስጥ እናልፋለን? የመፈተናችን ሚስጥሩ ምንድን ነው ብለን ስናይ እንግዲህ በብዙ ፈተናዎች ነው የምናልፈው። ልዩ ልዩ ፈተናዎች ልንፈተን ሊገጥሙን ይችላሉ። ፈተና በእኛ ሕይወት ውስጥ የመምጣቱ ሚስጥሩ ግን ምንድን ነው? ለምንድን ነው ፈተና የመጣብን? ለምንድን ነው የተፈተንኩት ብለን ራሳችንን ስንጠይቅ የመጀመሪያው የመፈተናችን ሚስጥሩ ወይም ፈተና ወደኛ ሕይወት የሚመጣው ለትምህርት ነው። ለትምህርት ነው። ነፍሳችን ተጋድሎን ትማር ዘንድ እንፈተናለን። መንፈሳዊ ሕይወት ውጣ ውረድ የበዛበት ነው። በዚህም በመጓዝ ክርስቲያን ከተጋድሎ ብዙ ሊማር፣ ለሌሎች ብርሃን ሊሆን፣ የእግዚአብሔር ጥበቃ ምን ያህል እንደሆነ ሊያውቅ ይችላል። በፈተና በዓለም ሳላችሁ መከራ አለባችሁ። መጠራታችሁ መከራን ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ተብሎ እንደተጻፈ በዮሐንስ ወንጌል ምዕራፍ 16 ቁጥር 33፣ በፊልጵስዩስ ምዕራፍ 1 ቁጥር 29 ላይ መመልከት ትችላላችሁ። ፈተና ለክብር፣ ፈተና የኃጢአትን ክፋት፣ ፈተና የሰይጣንን እርኩሰት፣ ፈተና የእግዚአብሔርን ቸርነትና ሕይወት ሰጪነትን ያስተምራል። ፈተና ወደ ሕይወታችን የሚመጣው ለትምህርት ነው። ልንማር ሲፈልግ እግዚአብሔር፣ እኛን ለማስተማር ሲፈልግ እግዚአብሔር በፈተናዎች ውስጥ ያሳልፈናል። ለምሳሌ ልበ አምላክ ዳዊት ብንመለከት በሁለተኛ ሳሙኤል ምዕራፍ 11 እና በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 እስከ 19 ላይ ብትመለከቱ ቅዱስ ዳዊት በአንድ ወቅት ታቦተ ጽዮንን ጥሎ በሰፈር ዋለ። በሰገነት ላይ ሲመላለስ የኦርዮንን ሚስት ተመለከተ፣ ተመኘ፣ ዝሙት ሰራ፣ ኃጢአቱን ለመደበቅ ኦርዮንን አስገደለ። ይህን ሁሉ ሲያደርግ ግን ኃጢአት እየሰራ እንደሆነ አልተገለጠለትም፣ አላስተዋለም። ስለዚህ እግዚአብሔር ኋላ ማንን ላከለት? ነቢዩ ናታንን ላከለት። ነቢዩ ናታን ገብቶ ደግሞ ገሰጸው። በናታን በመገሰጹና በመቀጣቱ ቀድሞ በነበረበት ኃጢአት እንዳይቀጥል ነው ያደረገው። አያችሁ፣ ለፈተና ነው ወደ ዳዊት የመጣው፣ ለትምህርት ነው። ዳዊት እንዲማር ነው። ዳግም ወደ ኃጢአት እንዳይመለስ፣ ዳግም ኃጢአትን እንዳይሰራ፣ በመጀመሪያው በተከሰሰበት ኃጢአት እንዳይገኝ ለትምህርት ነው የመጣው። ሐዋርያው ቅዱስ ጳውሎስንም ብንመለከተው ቅዱስ ጳውሎስ ቀድሞ በአሳዳጅነት ኃጢአት ሲመላለስ ዓይኑ የመታወር ፈተና ደርሶበታል። ቢቀጣ በክፋቱ ከመቀጠል በዛው ክፋት ከመሄድ ይልቅ ተመልሶ ለበጎ ምግባር ነው ያበቃው። ስለዚህ ፈተና ወደ ሕይወታችን ለምን ይመጣል ስንል ለትምህርት ይመጣል። ከነዚህ ሁለት ቅዱሳን ከቅዱስ ዳዊት ከቅዱስ ጳውሎስ ሕይወት እንደምንረዳው ከእግዚአብሔር የመጣ ፈተና ለክፉ የሚጥል ሳይሆን ምሕረትን የሚያስገኝ ወደ በጎ መንገድ የሚመራ ነው። አያችሁ፣ በፈተናውና በቅጣቱ ተጠቅመው መዳን ለሚፈልጉ፣ በምግባር የሚታነጹ፣ በእምቢተኝነት ጸንቶ ከመኖር በክፉ ስራ ላለመስራት ላለመቀጠል እንዲወስኑ ያደርጋል። ከእግዚአብሔር የሚመጣ ፈተና። በዚህ ደግሞ አልማርም የሚሉ ደግሞ በዚህ ፈተና በሚመጣባቸው ፈተና በሆነ ትምህርት አልማርም የሚሉ እንደ ይሁዳ እንደ ዴማስ ለክፉ ውጤት ይዳርጋል ማለት ነው። ስለዚህ ፈተና ወደ ሕይወታችን ከመጣ የመጀመሪያ ምናልባት ይህ ፈተና የመጣው ልማርበት ይሆናል ብለን ራሳችን ልንጠይቅ ይገባል። ምክንያቱም ፈተና ለትምህርት ይመጣል። ሁለተኛ ፈተና ለምን ይመጣል ስንል ፈተና ለጸጋ ለክብር እንድንበቃ ይመጣል። ጸጋ ክብር እንድናገኝ፣ ተዋግተን ድል እንድንነሳ፣ ዋጋ እንድናገኝ በፈተና ውስጥ እናልፋለን። ለምሳሌ ጻድቁ ኢዮብ ተፈተነ። ፈተናውን በድል ከተወጣ በኋላ በጸጋ እግዚአብሔር በክብር ላይ ክብር ነው ያገኘው። በልጁን አጣ። 7,000 በጎች፣ 3,000 ግመሎች፣ 500 በሬዎች፣ 500 አንስት አህዮች፣ 10 ልጆቹን አለቀ። በቁስል ተመታ። ብዙ ፈተና ውስጥ አለፈ። ይህን ሁሉ ፈተና በክብር በጸጋ በመቀበሉ ኋላ ላይ እግዚአብሔር አብልጦ ሰጠው። ከፊተኛው ይልቅ እግዚአብሔር የኋለኛውን ለኢዮብ ባረከለት ነው የሚለው። ስለዚህ ድል የነሳው በሁለተኛው ሞት አይጎዳም እንዳለ በራእይ ዮሐንስ ምዕራፍ 2 ቁጥር 6 ላይ ፈተና የሚመጣው ለጸጋ ለክብር ነው። ክብር እንድናገኝ፣ ጸጋ እንድናገኝ፣ ዲያብሎስን ድል ነስተን ዋጋ እንድናገኝበት ለጸጋ እንድንበቃ ፈተና ወደ ሕይወታችን ይመጣል ማለት ነው። ሌላው ሶስተኛው ፈተና ለምን ወደ ሕይወታችን ይመጣል ስንል ለእግዚአብሔር ያለንን ፍቅር እንገልጽ ዘንድ ነው። እኛ ለእግዚአብሔር ያለንን ፍቅር የምንገልጽበት መንገድ ነው ፈተና። ክርስቲያን ለእግዚአብሔር ያለውን ፍቅር ትእዛዙን በመፈጸም የእርሱ የሆኑትን በመውደድ በፈተና በጽናት ይገለጣል። ስንፈተን በፈተና ውስጥ ለእግዚአብሔር ያለንን ፍቅር፣ በፈተና ውስጥ ለእግዚአብሔር ያለንን ክብር እንገልጣለን። ለምሳሌ አበ ብዙኃን አብርሃም በእርጅናው ወራት በእርጅናው ዘመን ያገኘውን አንድ ልጁ ይስሐቅን እንዲሰዋ ሲጠየቅ እምቢ አላለም። ለእግዚአብሔር ያለውን ፍቅር ነው ያሳየው። በኦሪት ዘፍጥረት ምዕራፍ 39 ላይ ስትመለከው ቁጥር 6 ጀምሮ የሚወደውን ልጁን በሞሪያም ተራራ ይዞ ሄዶ ለመስዋዕትነት ነው ያቀረበው። እግዚአብሔር ልጅህን ሰዋልኝ ሲለው ከእግዚአብሔር የመጣን ፈተና እምቢ አላለም። በቃ ከልጁ በላይ እግዚአብሔርን ከልጁ በላይ ለእግዚአብሔር ክብር ያለው አብርሃም የሚወደውን ልጁን ይዞ በሞሪያም ተራራ ላይ ሄዶ ለመሰዋት ነው ያዘጋጀው። ፈተና ለእግዚአብሔር ያለንን ፍቅር እንድንገልጽ፣ ለእግዚአብሔር ያለን ቦታ ምን ያህል እንደሆነ እንድንረዳ ነው እግዚአብሔር በዚህ በፈተና የሚያሳልፈን። ሌላው አራተኛው ለምን እንፈተናለን? ፈተና ወደ ሕይወታችን ለምን ይመጣል ስንል ከዘላለማዊ ቅጣት ለመዳን ነው። ሰው ፈተና ባይመጣበት፣ ሰው በፈተናና በመከራ ባያልፍ፣ ቀኖናን ባይቀበል ከዘላለማዊ ቅጣት ሊድን አይችልም። ስለዚህ ለመዳን ተፈትኖ ማሸነፍ ግድ ይላል። አሁን በሕይወታችን ብዙ ፈተናዎች ይመጣሉ፣ ብዙ ነገሮች ይመጣሉ። በስጋዊ እንፈተናለን፣ በመንፈሳዊ እንፈተናለን። ነገር ግን ለመዳን ተፈትኖ ማሸነፍ ግድ ይላል እንጂ ተሸንፎ መውደቅ የክርስቲያን መገለጫው አይደለም፣ አይደለም። በጭንቅና በመከራ ወደ እግዚአብሔር መንግስት እንገባ ዘንድ ይገባናል ሲል ነው የተጻፈው የሐዋርያት ሥራ ምዕራፍ 14 ቁጥር 20 ላይ። ስለዚህ ማንም ሰው ይድን ዘንድ በሥጋው የሰይጣን ፍላጻ፣ መከራ፣ ፈተና መቀበል ይኖርበታል። ይህም ነፍስን በመከራ ከመሰቃየት ያድናታል ማለት ነው። ስለዚህ ፈተና ከዘላለማዊ ቅጣት ለመዳን ይመጣል ማለት ነው። ሌላው አምስተኛው ፈተና ወደ ሕይወታችን ለምን ይመጣል ስንል አቅማችንን እንድናውቅ። ብዙዎቻችን አቅማችንን አናውቅም። ስለዚህ እግዚአብሔር አቅማችንን እንድናውቅ፣ በአቅም እንድንኖር፣ በተሰጠን አመስግነን እንድንኖር፣ በአቅማችን መጠን እንድንኖር፣ አቅማችንን እንድናውቅ እግዚአብሔር በፈተና ውስጥ ያሳልፈናል። በመንፈሳዊ ሕይወት ስንኖር ፈተና ከሌለብን፣ ጉዟችን ፈተና የሌለበት ከሆነ የእግዚአብሔር ኃይል እስከ መኖሩ ልንዘነጋ እንችላለን። በቃ እኔ እኮ ተፈትኜ አላቅም፣ እኔ እኮ በፈተና ውስጥ አልፌ አላቅም ብለን ምንም መከራ ችግር ምናምን የማይገጥመን እኛ በቃ የተለየን ሰዎች አስበን ራሳችንን ልንቆጥር እንችላለን። ምክንያቱም ሁሉንም በኃይላችን፣ በጥበባችን፣ በችሎታችን እንዳከናወን ነው በማሰብ ልንታበይ ስለምንችል ነው። የሚገጥመን ፈተና በእግዚአብሔር እርዳታ ድል ከተወጣን ግን የእግዚአብሔር ኃይል ምን እንደሆነ እንገነዘባለን። አቅማችን እናውቃለን ማለት ነው። እኛ ልንወጣው ያልቻልነውን መከራ እግዚአብሔር ሲያወጣን፣ እግዚአብሔር ሲያሻግረን፣ ለክብር ሲያበቃን፣ ይህን ፈተና ለካ የምወጣበት አቅም አልነበረኝም፣ አቅሜ እግዚአብሔር ነው እንድንል ያደርገናል። የእግዚአብሔር ኃይል ምን እንደሆነ እንድንገነዘብ ያደርገናል። ትሕትና እንማርበታለን። ሰው አቅሙን እንዲያውቅና ትሕትናን ገንዘብ እንዲያደርግ ያለ እግዚአብሔር እርዳታ ምንም መስራት እንደማይችል እንዲገነዘብ ወደ እርሱም እንዲጮህ በምኞት ሊፈተን ይችላል። ይህ አይነቱ ፈተና ወደ ንስሐ ይመራል። በቃ አቅማችንን ካወቅነው ወደ ንስሐ ነው የሚመራን። አቅም የለኝም አቅሜ እግዚአብሔር ነው ስንል ወደ ንስሐ ሕይወት እንመጣለን ማለት ነው። ሌላው ስድስተኛው ፈተና ለቅጣት ይመጣል። አዎ ብዙዎቻችን እንድንቀጣም ሁሉ ፈተና ወደ ሕይወታችን ይመጣል። አባት የሚወደውን የወለደውን ልጁን እንደሚገስጽ እንደሚቀጣ እንዲሁ እግዚአብሔር የሚወደውን ይቀጣዋል። ዘዳግም 8:5 ላይ እግዚአብሔር የሰዎችን ኃጢአት ደብቆ ዝም አይልም፣ ኃጥኡ ንስሐ ይገባ ዘንድ እንዲሁም የኃጢአትን አስጸያፊነት እንዲገነዘብ ኃጢአቱን ይገልጣል። ይህንንም የእግዚአብሔር ፍርዱ እውነተኛ መሆኑን እንመለከታለን። ለምሳሌ ኦርዮን ሲገድል ዳዊት ማለት ነው። ክቡር ዳዊት ኦርዮንን ያስገደለ ቢሆንም ከንስሐው የተነሳ እግዚአብሔር ይቅር ብሎታል። ነገር ግን ከዘላለም ቅጣት ነው እንጂ እግዚአብሔር ይቅር ያለው ከምድራዊ ቅጣት ግን ሊያመልጥ አልቻለም። የኦርዮንን ደም ይጮህ ስለነበረ እግዚአብሔር በዛ ከፍሎታል ማለት ነው። ስለዚህ ፈተና ለምን ይመጣል? ለቅጣት ይመጣል። እግዚአብሔር ቀጣው ቅዱስ ዳዊትን። እሱ የሰው ሚስት ቢደፍር የሚደፍር ልጅ ሰጠው፣ እሱ ሰው ቢያስገድል ልጁን ወንድም ወንድሙን የሚገድል አደረገ፣ ከስልጣኑ የሚያባረው ሆነ። ብዙ ፈተናዎች ውስጥ አለፈ ቅዱስ ዳዊት። ስለዚህ ፈተና ለቅጣት ይመጣል ማለት ነው። ለቅጣት ይመጣል። ይህንን ልናስተውል ይገባል። ስንፈተን ለምንድን ነው የተፈተንኩት ብለን ስናይ ከነዚህ ስድስት ነጥቦች ውስጥ አንወጣም። በቃ እግዚአብሔር እኛን የሚፈትነን በእነዚህ ምክንያቶች ውስጥ ነው። ለጸጋ ለክብር እንድንበቃ ነው። ለእግዚአብሔር ያለንን ፍቅር እንድናውቅ ነው። ከዘላለማዊ ቅጣት ለመዳን ነው። አቅማችንን እንድናውቅ ነው። ለቅጣት ነው የሚመጣው ፈተናው። እነዚህ ነገሮች ልናውቃቸው ይገባል። ቅዱስ ጳውሎስ ቤተክርስቲያንን ሲያሳድድ የነበረ ነው። ክርስቲያንን ሲያሳድድ የነበረ ነው። ቅዱስ እስጢፋኖስ ሲወገር ቆሞ አስወግሯል። የወጋሪዎቹን ልብስ ይዟል። ከተመለሰ በኋላ እግዚአብሔር ቅዱስ ጳውሎስ ተመልሷል ብሎ ግን ዝም ሳይል በሐዋርያዊ ጉዞ ውስጥ 3 ጊዜ እንዲወገር አድርጎታል። አያችሁ፣ ፈተና ለቅጣት ይመጣል። ታዲያ እግዚአብሔር ቅዱስ ጳውሎስን የቀጣው ፍርዱ እውነተኛ ስለሆነ ነው። እንደውም ቅዱስ ሙሴ ጸሊም በቤተ ክርስቲያናችን ትልቅ ታላቅ አባት ከመነኮሰ በኋላ የገጠመው ቅጣት አለ። ለቅጣት የመጣ ምክንያቱም ከመመንኮሱ በፊት ጨካኝ ነፍሰ ገዳይ ነበረ። ሙሴ ጸሊም ብዙ ሰዎችን ገድሏል። በኋላ ወደ ንስሐ ገብቶ ከተመለሰ በኋላ ወደ ገዳም በመሄድ መነኮሰ፣ ራሱን ለእግዚአብሔር ሰጠ። በዚያ በቅድስና ሲኖር ከቆየ በኋላ በገዳሙ ላይ በርብር የተባሉ ዘላኖች አደጋ ሲጥሉ መነኮሳቱ ሁሉ ሲሸሹ፣ እርሱ ግን ሽሽ ይገሉሃል ሲሉት እኔ በልጅነቴ ብዙ ሰዎችን ገድያለሁ፣ መጽሐፍ በሰይፍ የገደለ በሰይፍ ይሞታል ብሏልና ይግደሉ ይገባል ብሎ ሰማዕትነትን ተቀብሏል። በዚሁ ይገርማቸዋል። ብዙዎችን ገድያለሁ፣ ብዙዎችን እኔ አጥፍቻለሁ፣ አሁን ደግሞ በተራዬ እኔም ሰማዕትነትን ሊቀበል ይገባል ብሎ በዚህ ውስጥ አልፏል። እግዚአብሔር በቅጣት መልክ ፈተናን ወደ ሕይወታችን ያመጣል። እግዚአብሔር በአቅማችንን መጠናችንን እንድናውቅ ፈተናን ወደ ሕይወታችን ያመጣል። ከዘላለማዊ ቅጣት ለመዳን ያመጣል። ያለንን ፍቅር ለእግዚአብሔር ያለንን ፍቅር፣ አንዳንዱ የእግዚአብሔርን ያለንን ፍቅር ሰው በጓደኛው እኮ የእግዚአብሔርን ፍቅር ይቀይራል። እንዴ አሁን ብዙዎቹ ለፍቅር ሲሉ፣ ለትዳር ሲሉ፣ ለአብሮ ለመኖር ሲሉ በቃ አምላካቸውን የሚቀይሩ ለእግዚአብሔር ካላቸው ፍቅር ይልቅ ለወዳጅ ለዘመዶቻቸው ያላቸው ፍቅር እጅግ የበለጠ ነው። ስለዚህ ፈተና ለምን ይመጣል? ለምን እንፈተናለን ስንል አንደኛ ለትምህርት ነው።
እህቶቼ፣ ወንድሞቼ፣ ሁላችሁ ይህንን ድምፅ የምትሰሙ ሁላችሁ አሁንም በፈተና ውስጥ ያላችሁ፣ በፈተና ውስጥ የምታልፉ፣ ፈተና ውስጥ ያላችሁ፣ የምታለቅሱ፣ የምታነቡ፣ የምትጮሁ፣ ለምን እፈተናለሁ? ፈተና ለምንድን ነው እኔ ለሚበዛው? ምንድን ነው እኔ እግዚአብሔር ጠልቶኛል ወይ ስትሉ አልጠላንም። እግዚአብሔር ልጆቹን አይጠላም። እግዚአብሔር ልጆቹን አይተውም። እግዚአብሔር ልጆቹን አይጸየፍም። የምንፈተነው ለትምህርት ነው፣ እንድንማር ነው። የምንፈተነው ጸጋ ክብር እንድናገኝ ነው። የምንፈተነው ለእርሱ ለእግዚአብሔር ያለንን ፍቅር እንድናውቅ ነው። የምንፈተነው ከዘላለማዊ ቅጣት ለመዳን ነው። የምንፈተነው ለቅጣት ነው። የምንፈተነው ራሳችንን እንድናውቅ አቅማችንን እንድናውቅ ነው። ስለዚህ እግዚአብሔር ልጆቹን ፈጽሞ አይጠላቸውም። አባት የሚወደውን ልጁ እንደሚቀጣ ይቀጣናል እግዚአብሔር። ስለዚህ በፈተና ውስጥ ስናልፍ ልናመሰግነው ይገባል። በእውነት ኢዮብ ያስተማረን ትልቅ ነገር ነው። ማን ነው 10 ልጆቹን ቀብሮ እግዚአብሔር ይመስገን የሚል? ማን ነው 7000 ግመል 7000 በግ አልቆበት እግዚአብሔር 3000 ግመል አልቆበት እግዚአብሔር ይመስገን፣ 500 በሬ 500 አንስት አህያ አልቆበት እግዚአብሔር ይመስገን። እንዲህ ማን ነው እንደ ኢዮብ ያለ? ድሮም ከእናቴ ማህፀን ራቁቴን ወጣው፣ መልሼ ወደዚህ ምድር ራቁቴን እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን አለ። ገርማችኋል። ጠላት እስኪደነግጥ ድረስ በፈተና ውስጥ ያለፈ ኢዮብ አምላኩን አመሰገነ። መጨረሻ ሰውነቱ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ በቁስል እንዲመጣ በቁስል ሆኖ ሰውነቱን የሚያክበት ቦታ እንኳን እስኪያጣ ደርሶ እግዚአብሔር ይመስገን ነው ያለው። በሚስቱ በኩል እንኳን ፈተና መጥቶ ሰይጣን አምጥቶ እግዚአብሔርን ስደብና ሙት፣ የወለድናቸው ልጆች ሳይጠሩን ሀብት ንብረታችን ሳይጠቅመን ዖፅ በሚባል ሀገር ስማችን ገኖ ሀብታም ተብለን ተጠርተን አሁን ግን እታች ወርደን ድሆች ሆነናል። እግዚአብሔርን ስደብ ወስደን አንቺ ከሰነፎች ሴቶች እንደ አንዱ ሆነሻል። ከእግዚአብሔር መልካሙን እንደተቀበልን ክፉን ልንቀበል ይገባል። መልካሙን ከእግዚአብሔር ተቀብለናል፣ ክፉም ከሱ ልንቀበል ይገባል። ፈተናው ጥሩ ነው፣ እግዚአብሔር ይመስገን አለ። ምን አደረገለት እግዚአብሔር? መጽሐፈ ኢዮብ ምዕራፍ 42 ከቁጥር 14 ጀምራችሁ ስታነቡ ባረከው። ከቁጥር 12 ጀምሯችሁ አንብቡት። ባረከው እግዚአብሔር ከፊተኛው ይልቅ 7000 በግ ቢያልቅበት እግዚአብሔር ይመስገን ስላለ 14,000 ሰጠው። 3,000 ግመል ቢያልቅ 6,000፣ 500 በሬ ቢያልቅ 1,000፣ 500 አንስት አህያ ቢያልቅ 1,000፣ 10 ውብ ልጆችን ሰጠው። ለምን? እግዚአብሔር ይመስገን ስላለ። ፈተና ውስጥ ያላችሁ፣ በፈተና የምታልፉ፣ ፈተናው መውጫው የጠፋችሁ ግድ የለም። በተዘጉ በሮች ውስጥ አንድ በር አለ እኛ ያላየነው ውልል ያለ የተከፈተ። በጨለማ ውስጥ ብርሃን አለ። በውድቀት ውስጥ መነሳት አለ። በስብራት ውስጥ መጠገን አለ። እግዚአብሔር ልጆቹን ለጠላት አሳልፎ አይሰጥም። እግዚአብሔር ልጆቹን ለሞት አሳልፎ አይሰጥም። በትርህና ምርኩዝህ እነሱ ያጽናኑኛል። በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ነው ያለው። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ልጆቹን በክፉ አይፈትንም ነው ያለው። እግዚአብሔር እኛን በክፉ አይፈትነንም። ክብር ለእሱ ይሁን። እንድንማርበት፣ ትምህርት እንድናገኝበት፣ ለክብር እንድንበቃበት፣ ለእርሱ ያለን ፍቅር እንድናውቅ፣ ከዘላለማዊ ቅጣት እንድንድን፣ እንዲሁም ለትምህርት ለቅጣት በኃጢአታችን ምክንያት እንድናውቅ ማንነታችን አቅማችንን እንድናውቅ ፈተና ወደ ህይወታችን ይመጣል ማለት ነው። ስለዚህ በተሰጠን በሚመጣብን ፈተና ሁሉ ደስተኛ እንሁን። ወርቅ ወርቅነቱ የታወቀው በምንድን ነው? በእሳት አይደለም? እንደውም ምን ይባላል? ፈንድሻ ምን ሆነሽ ነው እንደዚህ አበባ የመሰልሽው ሲሏት በእሳት ተጠብሼ አለች። አያችሁ፣ በፈተና ውስጥ የሚያልፉ ሁሉ ያማረ ህይወት ይኖራቸዋል። ያለ ፈተና ድል ማድረግ አይቻልም። ያለ ፈተና ሰማዕትነት የለም። በስጋ የሚመጡበትን ፈተናዎች ስናሸንፍ ኃይላችን እግዚአብሔር መሆኑን እንረዳለን። ስለዚህ ሁልጊዜ በፈተና ብናልፍ ስሙ ይባረክ። የአባቶቻችን አምላክ፣ የቅዱሳን አምላክ፣ የሚካኤል አምላክ፣ የገብርኤል አምላክ፣ የአርሴማ አምላክ ስሙ ይባረክ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ፈተናው የመጣው ሊያስተምረኝ ነው፣ ለቅጣት ነው፣ ለክብር ነው፣ ለእርሱ ያለኝን ፍቅር እንዳውቅ አድርጎኛል ብለን እንድናመሰግነው እግዚአብሔር የምስጋናን አንደበት ለሁላችን ይስጠን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ትምህርት እንዳገኛችሁበት ተስፋ አድርጋለሁ። እግዚአብሔር ከኛ ጋር ይሁን። አሜን።